ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወደ ሆነው ክልላዊ ዜናችን አልፋለሁ። ከዜናዎቹ ጋር ብርቅነሽ በየነ ነኝ። መጪው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የዜግነት ግዴታቸውን ለመወጣት ዝግጁ መሆናቸውን የሆሞሻ ወረዳ ነዋሪዎች ገለጹ። የክልሉ ብልጽግና ፓርቲ በሆሞሻ ወረዳ ፓርቲውን ወክለው የሚወዳደሩ እጩዎችን ለሕዝብ አስተዋውቋል። አቡበክር ሀሰን ተጨማሪ አለው።
በሆሞሻ ወረዳ የኩብራ 50 ቀበሌ ማዕከል በተካሄደው የብልጽግና ፓርቲ የድጋፍ ሰልፍ ላይ ያነጋገርናቸው ነዋሪዎች አቶ መሐመድ አህመድና ማሃዲን ሙሐሙድ እንደገለጹት ስድስተኛው ሀገራዊ ምርጫ ሰላማዊ ሆኖ እንዲጠናቀቅ የዜግነት መብታቸውንና ግዴታቸውን ለመወጣት መዘጋጀታቸውን ገልጸዋል። ማንኛውም ተፎካካሪ ፓርቲ በሚያቀርበው አማራጭ ሀሳብ ይበጀናል የሚሉትን ለመምረጥ ካርድ መውሰዳቸውን የተናገሩት ነዋሪዎቹ ወጣቱና ማህበረሰቡም ለምርጫው ስኬት በኃላፊነት እንዲንቀሳቀስ የተቻላቸውን ሀሳብና ምክር እንሰጣለን ብለዋል። በዘንድሮው ምርጫ የተለያዩ ሀሳብና ዓላማ ያላቸው ፓርቲዎች መወዳደራቸው ሰላምና ልማትን ያጎናጽፈናል ብለው ያመኑበትን ፓርቲ ለመምረጥ ዝግጁ መሆናቸውን የነገሩን ደግሞ ወይዘሮ ሲቱ የሱፍና ወይዘሮ ከሪማ አህመድ ናቸው። የሆሞሻ ወረዳ ምክትል አስተዳዳሪ አቶ አብዱል ቃሲም ማህጁብ በበኩላቸው በኩብር 50 ማዕከል የተካሄደው የብልጽግና ፓርቲ እጩ ተወዳዳሪዎች የትውውቅ መድረክ ለደጋፊና ለአባላት እጩዎችን ማስተዋወቅ ነው ብለዋል። በወረዳው በምርጫው የሚወዳደሩ ሌሎች ተፎካካሪ ፓርቲዎችም ሀሳባቸውን ለመራጩ ሕዝብ በነፃነት እንዲያስተዋውቁና የምርጫ ቅስቀሳ እንዲያደርጉም ወረዳው በጋራ እየሰራ እንደሚገኝም አቶ አብዱል ቃሲም ጨምረው ገልጸዋል። የፓርቲው ደጋፊና አባላት በዘንድሮ ሀገራዊ ምርጫ የሚበጀውን ፓርቲ ለመምረጥ ሕግና የምርጫ ስነ ምግባርን አክብረው እንዲንቀሳቀሱ ጥሪ ያቀረቡት በክልሉ ብልጽግና ፓርቲ የአደረጃጀትና የፖለቲካ ዘርፍ ኃላፊና የብልጽግና ፓርቲ እጩ ተወዳዳሪ አቶ ካሚል ሐሚድ ፓርቲያቸው በቀጣይ ምርጫ ቢያሸንፍ ለሕዝቡ ሊሰራቸው ያዘጋጃቸውን እቅዶች አስተዋውቀዋል። ምርጫው የሀሳብ ፉክክር ሆኖ መራጩ ሕዝብ የሚበጀውን ፓርቲ እንዲመርጥም እንደ መሪ ፓርቲ ምቹ ሁኔታዎችን ለመፍጠር ኃላፊነት ወስዶ እየሰራ ነው ያሉት አቶ ካሚል ወጣቱና ማህበረሰቡም ለምርጫው ሰላማዊና ፍትሐዊነት የበኩሉ እንዲወጣ አስገንዝበዋል። በሆሞሻ ወረዳ ኩብራ 50 ቀበሌ ማዕከል በተካሄደው የብልጽግና ፓርቲ ትውውቅ መድረክ እጩ ተወዳዳሪዎች በወረዳው ከሚገኙ አራቱ ቀበሌ ለመጡ የፓርቲ ደጋፊና አባላት ራሳቸውን አስተዋውቀዋል።
የወርቅ አምራች ማህበራት ከባህላዊ አሰራር ተላቀው በቴክኖሎጂ ተደግፈው ውጤታማ እንዲሆኑ ለማስቻል በትኩረት እየተሰራ መሆኑ ተገለጸ። በሸርቆሌ ወረዳ ወርቅን በማምረት ውጤታማ ለሆኑ ማህበራት የእውቅና ሰርቲፊኬት ተበርክቷል።
ለማህበራቱ የእውቅና ሰርቲፊኬት ያበረከቱት የክልሉ ማዕድን ሀብት ልማት ኤጀንሲ ዋና ዳይሬክተር አቶ አሲር ኢብራሂም እንዳሉት የወርቅ አምራች ማህበራት ከባህላዊ አሰራር ተላቆ በዘመናዊ ቴክኖሎጂ ተደግፎ ለራሳቸውና ለክልሉ ኢኮኖሚ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ በትኩረት እየተሰራ መሆኑን ተናግረዋል። ለዚህም የክልሉ መንግስት ከባለድርሻ አካላት ጋር በመተባበር የቴክኖሎጂ መሳሪያዎች ከቀረጥ ነጻ ለማስገባት በስራ ላይ ነው ብለዋል አቶ አሲር። በተያዘው በጀት ዓመት በ9 ወራት አፈጻጸም ውስጥ 19.2 ኩንታል ወርቅ ወይም 1902 ኪሎ ግራም ወርቅ ለብሔራዊ ባንክ ገቢ መደረጉን የጠቆሙት ዳይሬክተሩ ወደ ገንዘብ ሲሰላም 5 ቢሊዮን 340 ሚሊዮን ብር በላይ እንደሚሆንም ገልጸዋል። የክልሉ ኢኮኖሚ ለማሳደግ የተፈጥሮ ማዕድን ቦታዎች ህጋዊ ማድረግና ወርቅን በህገወጥ መንገድ የሚያሸሹ አካላትን ከመቆጣጠር ረገድ ሁሉም ዜጋ የበኩሉ ሚና እንዲወጣም ጥሪ አቅርቧል። የሸርቆሌ ወረዳ ዋና አስተዳዳሪ አቶ አብዱል ቃፋር እንድሪስ በወረዳው ከ75 በላይ ማህበራት በወርቅ ማምረት የተደራጁ ቢሆንም ከእነዚህ ውስጥ አስፈላጊው መስፈርት አሟልቶ ህጋዊ እውቅና ያገኙ 20 ማህበራት መሆናቸውንም ተናግረዋል። እንደ ወረዳ በዘርፉ ውጤታማ የሆኑ ሁለት ማህበራት በሀገር ደረጃ እውቅና ያገኙ፣ አራት ማህበራት ደግሞ በወረዳ ደረጃ እውቅና እንዲያገኙ ተደርጓል ብለዋል። የተደራጁ ማህበራት አባላት በተበረከተላቸው የእውቅና ሰርተፍኬት መደሰታቸውን በመጠቆም ወርቅ ማምረት ከጀመሩ ወዲህ የተሻለ ገቢ በማግኘት ራሳቸውን ከመቀየር አልፎ ለስራ አጥ ወጣቶች የስራ ዕድል መፍጠር መቻላቸውን ተናግረዋል። ከባህላዊ ወርቅ ስራ እንዲላቀቁ በጥናት ላይ የተመሰረተ ቦታ እንዲያገኙና ሙያዊ እገዛ እንዲደረግላቸውና ዘመናዊ ቴክኖሎጂ የሚጠቀሙበት ሁኔታ እንዲመቻችላቸውም አባላቱ ጠይቋል። ዘገባው የሪፖርተራችን ታከለ ፈረደ ነው።
በክልሉ በተለያዩ መስኮች ለተሰማሩ ባለሙያዎችና ምሁራን ተገቢው ድጋፍና ክትትል ቢደረግ ከክልሉ አልፎ ሀገርን የሚያስጠሩ ተወዳዳሪና ብቁ ዜጎችን ማግኘት እንደሚቻል ተጠቆመ። ሙሉቀን ባልቻ የዚህን ዝርዝር ይዞታል።
ከክልሉ ብዙሃን መገናኛ ድርጅት ጋር ቆይታ ያደረጉት የአሶሳ ግብርና ኮሌጅ የእጽዋት ሳይንስ መምህር በንቲ ጉታ ክልሉ በተለያዩ የሙያ መስኮች እምቅ አቅም ያላቸውና ክልሉንና ሀገርን ማስጠራት የሚችሉ ባለሙያዎች እንዳሉት ጠቁመዋል። በሀገር አቀፍ ደረጃ 8 ክልሎችን ባሳተፈው ተግባራዊ የምርምር ውድድር ላይ በመሳተፍ የአንደኝነት ደረጃን በመያዝ አጠናቀው መመለሳቸውን መምህር በንቲ ገልጸዋል። በኮሌጃቸው ካሉ ሌሎች መምህራን ጋር በጋራ በሰሩት የምርምር ስራም በተለያዩ የክልሉና የሀገሪቱ አካባቢዎች የሚስተዋለውን አንድ የተስፋፊ አረም ዝርያን መቆጣጠር የሚያስችል ስራ በመስራት አሸናፊ መሆናቸውንናም እድሉን አግኝተው ለዚህ ስኬት በመብቃታቸው እጅጉን መደሰታቸውን ተናግረዋል። በተቋም ደረጃም ሆነ በተለያዩ ደረጃዎች መሰል ችግር ፈቺ ውጤታማ ስራ መስራት የሚችሉ ባለሙያዎች ቢኖሩም እድል ባለማግኘት ስራዎቻቸው በሚፈለገው ልክ ጎልቶ መውጣት እንዳልቻለ አስረድተዋል። በተመሳሳይ የውድድር መድረክ ላይ በአንደኝነት ደረጃ ያሸነፉት የአሶሳ ፖሊቴክኒክ ኮሌጅ የ automotive engine service መምህር ታሪኩ ገብረ ማርያም ከተለያዩ የሀገሪቱ ክልሎች ከተውጣጡ 11 ተወዳዳሪዎች ጋር በመወዳደር ልቀው በመገኘታቸው ከራሳቸው አልፎ ክልላቸውን ማስጠራት መቻላቸውን ገልጸዋል። እድሉን ካገኘን ከዚህ የበለጠ ለመስራት ዝግጁ ነን የሚሉት መምህር ታሪኩ በተለይም የትምህርትና ስልጠና ተቋማት በአስፈላጊ ቁሳቁስ ተሟልተው የሚጠበቀውን ክህሎትና እውቀት ለትውልድ እንዲያስጨብጡ የክልሉ መንግስት ትኩረት እንዲሰጥም ጠይቀዋል።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን የእስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል። ከኛ ጋር ትሆኑ ዘንድ ከወዲሁ እንጋብዛለን።